ክቡራትና ክቡራን፣ በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዳይሬክቶሬት ዳይሬክተር አቶ አንዱ አለም ታፈሰ መስመር ላይ ይገኛሉ። እንደምን አሉ አቶ አንዱ አለም?
ጤና ይስጥልኝ።
እንደምን አሉ? ሰላም ኖት?
እግዚአብሔር ይመስገን።
ስራ ጥሩ ነው?
ስራ ጥሩ ነው።
በጣም ጥሩ። እንግዲህ በሰሞኑ በማህበራዊ ሚዲያ በእጅጉ መነጋገሪያ የሆነ አንድ ጉዳይ አለ። በተለይ የእናንተን ቢሮ የሚመለከት ስለሆነ ቢሮአችሁ ይህንን የወይዘሮ ሰርካለምንና የልጆቻቸውን ብሎም በማህበራዊ ሚዲያ እየተሄደ ያለበትን መንገድ እንዴት ይመለከተዋል?
መልካም። ያው ጉዳዩ በጣም ከማህበረሰባችን አጠቃላይ እሴትና የማህበረሰባችን ማህበራዊ ጉዳይ እያይዘን ስናየው እንደ ማህበራዊ ቀውስ ነው የምናየው። በርካታ የማህበራዊ ቀውስ አይነቶች አሉ። ከዛ ውስጥ አንዱ እንዲህ አይነት ጉዳዮች ለባለቤቱ ብቻ ሳይሆን ለሌላውም ትውልድና ለሌላውም ሰው በጣም ጭንቀትን፣ ህመምን የሚፈጥር ጉዳይ መሆኑን ተመልክተናል እና በዚህም ላይ ያው ቢሮው በራሱ በተሰጠው ተግባርና ኃላፊነት መሰረት ስራዎችን እየሰራ ይገኛል።
ምናልባት የእኛም ቅልቦች እናንተ ጋር መጥተን በጥሩ ሁኔታ በዚህ ጉዳይ ላይ እያወራን ነው ያለ ነው። ምን progress ላይ ነው ያለው አሁን? በእርግጥ እኛ ቅልቦች እናውቀዋለን፣ አድማጭ ቤተሰቦቻችን እንዲያውቁት ስለፈለግን ነው። ይህን ጉዳይ ለመፍታት ምን ያህል ሂደት እየተካሄደ ነው ያለው?
መልካም። ያው ችግሩ ምናልባት በሁለት መልኩ ነው ይዘን እያየን ያለ ነው። አንደኛ ራሱ ከማህበራዊ ወይም የስነ ልቦና ሳይንስ አንጻር ሲታይ ምናልባት እናትየዋ ያለችበት ሁኔታ የአእምሮ ጤናዋ ልክ ላይሆን እንደሚችል ከዚህ በፊትም የተደረጉ የፖሊስ የሆስፒታል ውጤቶች ያመላክታሉ። ስለዚህ እሱን ዝም ብሎ እንዲሁ እንደ ማንኛውም ጉዳይ በቸልታ የሚታይ አለመሆኑን ተረድተናል። ሁለተኛው ህጻናቱ እየተፈጠረባቸው ያለው የነገ በተለይ ለነገ ስነልቦናቸውና ማንነታቸው እጅግ በጣም ጤናማ ያልሆነ፣ ከህጻናት መብት ደህንነት አንጻር ሲታይ ተገቢነት የሌለው የማህበራዊ ሚዲያ ወይም ደግሞ ማህበራዊ ሚዲያ የሚሆን mainstream ሚዲያዎች ተገቢ ያልሆነ ሂደት ሊሄዱ እንደማይገባ ይታወቃል እና ይህንንም መሰረት ባደረገ መልኩ ከአዲስ አበባ ፖሊስ እንደዚሁም ደግሞ ከሚመለከተው የጤና ተቋም ጋር ሌሎችንም እነዚህ የሚዲያ አካላትንም ከሚያስተዳድረው ወይም ደግሞ ፍቃድ ከሚሰጠው አካልም ጋር በጋራ እነዚህ ነገሮች አንደኛ ከህጻናቱ መብት ደህንነት አንጻር ቢሮው የህጻናት መብት ደህንነት የማስጠበቅ ስልጣንና ኃላፊነት እንደተሰጠው መንግስታዊ ተቋም ጉዳዩን ይዞ እየሰራበት ይገኛል ማለት ነው። ምክንያቱም እንደው በዚሁ አጋጣሚ ለሚዲያዎችን ማስተላለፍ የምችል ከሆነ ሚዲያን ሳልጠቅስ የህጻናትን መብትና ደህንነት ለነገ ስነልቦናዊ ቀውስ ሊዳርግ በሚችል መልኩ ወይም ደግሞ ለሌላ ማህበራዊ ቀውስ ሊዳርጋቸው በሚችል መልኩ ህጻናትን በሚዲያ በዚህ ልክ አቅርቦ እንደው ታሪካቸውን፣ ማንነታቸውን፣ ህይወታቸውን እንደዚህ ሜዳ ላይ አደባባይ ላይ ማስጣት ከማንነት አንጻር በህግም የሚያስጠይቅ ነው። እንደገናም ደግሞ ተገቢነትም የለው። ከሁሉ በላይ ለነገ ህጻናቱ ማሰብ ያስፈልጋል። ምናልባት ከዚህ በፊት ተመሳሳይ አንድ ህጻን ልጅ እንደዚህ በ mainstream ሚዲያው ላይ ቀርባ የነበረች እና ስሟን ላለመጥቀስ ነው፣ ሚዲያውንም ላለመጥቀስ ስለፈለኩኝ ነው፣ የነበረች መንግስት በራሱ የሄደበት ሂደት እና በወቅቱ ሚዲያው ልክ ነኝ ብሎ ያሰበበት ግን በኋላ ለህፃኗ ምን አይነት ቀውስ ይዞ እንደመጣ የተመለከትንበት፣ እኛም በራሳችን የራሳችንን እርምጃ የወሰድንበት ስለሆነ ሚዲያዎች ይሄንን እንደው ኢትዮጵያዊ ስነ ምግባርንና እሴትን በጠበቀ መልኩ ሰዎችን ወደ ሚዲያ ስናቀርብ ነገ ምን ሊሆኑ ይችላሉ፣ ለምን ችግር ሊያጋልጣቸው ይችላል። ቀላሉን ነገር ብንመለከት እነዚህ ልጆች ትምህርት ቤት መግባት አለባቸው። ትምህርት ቤት ሲገቡ ግን በጣም መጠቋቋሚያ ናቸው። አሁን ላይ በጣም በርካታ ህጻናት እየተቸገሩ ያሉበት ቀላል የሚመስሉ ነገሮች ቤት ውስጥ ያሉ ጉዳዮችን እንኳን ወስደው ለጓደኞቻቸው እንደ ጨዋታ ቀልድ ሲናገሩ እንኳን ብዙ ጓደኞቻቸው ትምህርት ቤት ውስጥ bully እያደረጓቸው ወይም ደግሞ በጣም መጠቋቆሚያና እንደው በልጆቹ ቋንቋ ብንወስደው ሙድ እየያዙባቸው ልጆቹ እየተሸማቀቁ ነገ ትምህርት ቤት መሄድ እየፈሩ ከወላጅ እና ከትምህርት ቤት እየተደበቁ አልባሌ በኋላ ቦታ ላይ እንዲውሉ የሚዳረጉበትና ለሌላ ጥቃት እንደገና ሊጋለጡ የሚችሉበት ሁኔታ በጣም ሰፊ ስለሆነ ጉዳዩ በትክክል የተረጋገጠ ተጨባጭ መረጃ በእጃቸው ሳይኖር ይሄንን አይነት ታሪክ ለነገም ቢሆን፣ ይሄ ብቻ አይደለም፣ ለነገም ቢሆን ወደ ሚዲያ ይዘው መውጣታቸው በጣም ተገቢ አለመሆኑን መረዳት ይኖርባቸዋል። ከዛ ባሻገር የእኛ ቢሮ ደግሞ ጉዳዩን ይዞ አካል ጋር ስራ ላይ ይገኛል ማለት ነው።
ምናልባት አቶ አንዱ አለም እዚህ ጋር አንድ ማንሳት የምፈልገው ጥያቄ፣ ብዙ ጊዜ ህብረተሰቡ ሲወቅስ የምንሰማው የሚመለከታቸው አካላት ለምንድን ነው ወዲያውኑ መፍትሄ የማይሰጡት፣ ለምን ይህን ያህል ጊዜ ዝምታን መረጡ የሚል ነውና ከዚህ ጋር መልሶት ምን ይሆን?
ምናልባት ያው የኛ አንዳንድ ጊዜ እንደ ማህበረሰብ ሁሉን ነገር ወዲያውኑ ልንፈልግ እንችል ይሆናል። ዝምታ መንግስት ወደ አደባባይ አልመጣም ማለት ስራ እየሰራ አይደለም ማለት አይደለም። በተለይ አዲስ አበባ ፖሊስ ጉዳዩን ከያዘው ረጅም ጊዜ ሆኖታል። በጣም ብዙ ርቀት ሄዷል። በጣም ብዙ ማለት ነው። እዚህ ራሱ የሚመለከተው አካል ስለሆነ ማብራራት የሚጠበቅበት እኔ ማንሳት የማይጠበቅብኝ፣ ግን ያንን ሁሉ ወደ ሚዲያ ይዞት አልመጣም። ወይም ደግሞ እየሆነ ያለውን ለምን በዝምታ እንደያዘው ከኛ ጋራ በነበረን የስራ ላይ ግንኙነት ያስረዱበት መንገድ አለ። እኛም የተቀበልነው፣ ማህበረሰቡም ደግሞ አንድ ያልበሰለን ያልተጨበጠን ነገር ዝም ብለን እንደ መንግስት ነው ወደ አደባባይ ይዞ ሲመጣ ጥንቃቄ የተሞላበት ማህበረሰቡንም ሊያስተምርና ትክክለኛ መረጃ ሊሰጥ በሚችል መልኩ ስለሆነ መምጣት ያለብን በዛ ልክ እየተሄደበት ነው ያለውና ምናልባት አድማጮቻችን ይሄንን እንዲረዱልን እንፈልጋለን። ይሄ ማለት ግን የግድ ስራ እየተሰራ አይደለም። መንግስት ለትንሹም ለትልቁም እየወጣ አደባባይ ላይ ነገሮችን ምላሽ መስጠት ይጠበቅበታል ብዬ አላስብም። ይልቁንም ስራ ነው መስራት ያለበት። ስራዎች እየተሰሩ ስለሆኑ እናንተም ደግሞ እንደው በዚሁ አጋጣሚ እንደ አንድ አድማጭ ወይም ደግሞ አንድ ጉዳዩ እንደሚመለከተው አካል እየሰራችሁ ያላችሁት ስራ በጣም የሚያስመሰግናችሁና መልካምና በጎም ነው። 2, 3, 4 ፕሮግራሞችንም ስላየሁኝ በተለይ የሰርካለምን ጉዳይ የተሄደበት በተለይ አንድ ባለሙያ ምናልባት ጀጎል ይመስለኛል፣ የጀጎል ድርጅት ባለቤት ይመስለኛል፣ በጣም ሙያዊ በሆነ መልኩ ነው ሲያብራራ የነበረውና እነሱም ሊጎዱ የማይችሉበት እንደገናም ደግሞ ስራው እየተሰራ አይደለም ተብሎም ደግሞ ማህበረሰብ እንዳይረዳ በሚችል መልኩ ነውና ሲያስረዳ የነበረው። የእናንተም ስራ በጣም በጎና መልካም ስለሆነ ነገም ደግሞ ተባብረንና አብረን ውጤታማ በሆነ መልኩ እንግዲህ የዚህን ጉዳይ እልባት እናመጣለን ብዬ አስባለሁ።
በጣም ምናልባት በማህበራዊ ሚዲያ ላይ ቅድም አንስተውታል። የልጆቹን ነጋቸውን ባለማሰብ በአደባባይ ላይ በማስጣት የሚሰሩትን mainstream ሚዲያም ላይ ያያችሁት ነው። የእናንተ ነጋችሁ ይሄ ነገር እንዲቆም አድማጭ ቤተሰቦቻችንም እየሰሙም ስለሆነ ለነሱም አብዛኞቻቸው በቅሬታቸውን በተለያዩ መልኩ ሲገልጹበት የነበረበት ሁኔታ ነበርና ለነሱ ምን መልእክት ታስተላልፋላችሁ? ነጋቸው የእናንተስ በእነዚህ ላይ በዚህም በምታስተላልፉት ነው ወይስ በቀጣይነት ነገር አለው የምትሄዱበት progress አለው ወይ? በአሁን ይሄ የ broadcast የህፃናቶችን መብትና ደህንነት ባልጠበቀ መልኩ የሚያደርጉ ማህበራዊ ሚዲያ ሰዎች።
አዎ፣ ይሄ ከዚህ በፊትም ስንሄድበት የነበረ አሁንም የምንሄድበት ነው። ምክንያቱም ያው እንግዲህ በተለይ social media ዎች እንደው አድማጮ ይቅርታ እንዲያደርግልኝ እየጠየቅኩኝ ባልተገራ መልኩ የሚካሄዱባቸው ሁኔታዎች አሉ። በጣም ሙያዊ ስነ ምግባርንና ስነ ስርዓትን ጠብቀው የሰውን ስብዕናና መብት ባከበረ መልኩ ሚዲያ ላይ ሰዎችን የሚያቀርቡ አሉ። በዛው ልክ ደግሞ ዛሬን ብቻ የሚያስቡ ምናልባት social media ው በተለይ ይሄ ቲክቶኩ ሊሆን ይችላል፣ ፌስቡኩ ሊሆን ይችላል፣ ወይም ደግሞ ዩቲዩቡ እና ሌሎቹም ሊሆኑ ይችላሉ። ከዕለታዊ ጥቅማቸው ወይም ደግሞ ከሚያስገኙላቸው የተመልካች አንጻር ብቻ የሚታይ መስሎ ነው እየተሰማኝ ያለው እንጂ የሰዎችን የማንነት ስብዕናቸውን፣ ነጋቸውን ሊያመጣባቸው የሚችለውን ስነ ልቦናዊና ማህበራዊ ቀውስ በተረዳ መልኩ አይደለም ሰዎችን ሚዲያ ላይ እያቀረቡ ያሉትና ይሄ በጣም ሊታረምም የሚገባው የግድ የሚዲያ ሕግም እዚህ ጋር እንደው ጣልቃ ይግባ ብዬ ራሱ አልልም። ሞራል አለን፣ የተገነባንበት የተሰራንበት እሴት አለን። ኢትዮጵያዊ ስንል ኢትዮጵያዊ መገለጫዎቹ ምን ምን እንደሆኑ መቼም በተለይ ለሚዲያ ባለሙያዎች ብዙ ማስረዳት ይጠበቅብኛል ብዬ አላስብም። ግን አድማጫችን እንደነዚህ አይነት ነገሮችን ራሱ ሲመለከት በጣም ጥንቃቄ በተሞላበት፣ ገንዘብ ፈልገው እኮ በጣም ብዙ ስራ የሚሰሩ ብዙ እጃችን ላይ ያሉ፣ ሚዲያ ላይ ያልወጡ፣ እጅግ በጣም አጸያፊ ተገቢ ያልሆነ ስራን የሚሰሩ ግን ደግሞ ተገቢ ጥቆማ እየተደረገባቸው ከፖሊስ ጋር በጋራ ሆነን ተጠያቂ የተደረጉ፣ ፍትህ የተሰጠባቸው በጣም ብዙ ጉዳዮች አሉ። እንደው እዚህ ላይ ባላነሳው አሁን በቅርቡ እንኳን አንድ ከአዲስ አበባ ፖሊስ ጋር በጋራ ሆነን የሰራ ነውና ለእርምጃ የተወሰደባት አንድ እናት ልጇ ላይ የወሰደችው እርምጃ በጣም አሰቃቂ፣ እናት ልጇ ላይ ትወስዳለች ተብሎ የማይታሰብ የቅጣት እርምጃ ነው። ህይወትን ያሳጣችው ልጇን። ግን እሷ እርምት ነው ብላ ወይም ይሄ ቅጣት ነው ብላ ነው የወሰደችው እና ያው ሚዲያ ላይ ወጣ። ሚዲያ ላይ ቢወጣ እጅግ በጣም ሊያስጮህና ሊያስቆጣ የሚችል ነው ማህበረሰቡን። ያ ማለት ወደ social media ውም እንዲሄድ ያልተፈለገበት፣ እንደገናም ደግሞ ወደ mainstream media ውም እንዳይሄድ ያልተፈለገበት ለምንድን ነው? ለሌላው ማህበረሰብ ጤናማ ትምህርት አይደለም የሚሰጠው፣ የሚያንጽ ትምህርት አይደለም፣ የሚገነባ ትምህርት አይደለም። ሞራልንም ይሁን ወይም ደግሞ ስብዕናንም ይሁን ስነ ምግባርንም ይሁን ማህበራዊ ትስስርንም ይሁን የሚገነባ መሰረት የሚጥል ሳይሆን እጅግ በጣም ወንጀልን የሚያስፋፋ፣ ጥፋትን የሚያስተምር፣ ቁጣን የሚቀሰቅስ እንደዚህ አይነት ስለሆነ ወደ ሚዲያ ስታመጡ እንደው እባካችሁ ኃላፊነትን ውሰዱ። ኃላፊነት በተሞላው መልኩ ሊሆን ይገባል። የሰውን ነገ፣ የሰውን መብት፣ የሰውን የቀጣይ እጣ ፈንታ ታሳቢ ባደረገ መልኩ ሊሆን ይገባዋልና ሊያስተምር ሊጠቅም የሚችል መልኩ በሚሆን መልኩ መምጣት አለበት ብዬ አስባለሁኝ እና ይህንን ነው ማስተላለፍ የምፈልገው። ቅልቦች ስማችሁ በጣም ደስ ይላል።
እሺ፣ እጅግ አድርገን እናመሰግናለን። በአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ የህጻናት መብት ደህንነት ማስጠበቅ ዳይሬክቶሬት ዳይሬክተር አቶ አንዱዓለም ታፈሰ ጊዜውን ለሰጡን ማብራሪያ፣ እንደዚሁም ደግሞ መስሪያ ቤታችሁ ከቅን ልቦች ጋር በጋራ ሆኖ በተለያዩ ጉዳዮች ላይ መፍትሄ ለማግኘት ለሚያደርገው ትልቅ ትብብርና ለምታደርጉልን ቀና አቀባበል ሁሉ እጅግ አድርገን እናመሰግናለን።
እኛም በአድማጮቻችሁ ስም በጣም ከልብ እናመሰግናለን።
እሺ፣ መልካም ቀን ይሁንልዎት።
አሜን። ለሁላችን መልካም።
እሺ።